ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል አፋብኃ የአባት አርበኞች ምክር ቤት የቀረበ የአንድነት ጥሪ በዛሬው ዕለት ለሚዲያዎች ደርሷል። ነሐሴ 5 ቀን 2017 ዓ.ም። አጠቃላይ የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት ያቀረበው የአንድነት ጥሪ ምንድን ነው? መግለጫውን በጋዜጠኞች ይነበባል። አጠቃላይ ከዚህ መግለጫ ጋር ተያይዞ ማብራሪያዎቹ ደግሞ የአባት አርበኞችም በዚህው ተገኝተዋል። እሱን አዳምጠን ቆይታ እናደርጋለን። አድማጭ ተመልካቾቻችን ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። በቀጥታ የምናልፈው ከአማራ ፋኖ ብሔራዊ ኃይል አፋብኃ የአባት አርበኞች ምክር ቤት የቀረበውን የአንድነት ጥሪ ጋዜጠኛ ያነብልናል። ወደ ጋዜጠኛው እንለፍ።
ነሐሴ 5 ቀን 2017 ዓ.ም ከአማራ ፋኖ ብሔራዊ ኃይል አፋብኃ የአባት አርበኞች ምክር ቤት የቀረበ የአንድነት ጥሪ። የአማራ ሕዝብ ከገጠመው ውስብስብ የህልውና አደጋ መውጫ መንገዱ ክንዱና ፈጣሪው ብቻ ነው። መንግስት መር ማንነት ተኮር ጭፍጨፋ የታወጀበት ህዝብ ያለ የሌለ አቅሙን አስተባብሮ ራሱን መከላከል፣ ወገኑን ማንነቱን መታደግ ተፈጥሯዊ ጉዳይ ነው። ጠላትን መከላከል ህዝብንም አማራዊ ማንነትንም ማዳን የሚቻለው ደግሞ ደካማና ነጠላ ክንዶች ሁሉ በአንድነት ሲያብሩ ነው። ድር ቢያብር አንበሳ ያስር ነውና የአበው ብሂሉም። መሰረታዊ ሀቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን ሆኖ እያለ በትናንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሀሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ እዝና ሰንሰለት አለመመራት የአርበኝነታችን ጥቁር ታሪክ ነው። አንድነት በየሚዲያው የሚወጋው ጋ አይደለም። የልብ መሻት፣ የዓላማና የግብ ቁርኝት ኖሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ እንጂ። አማራው አንድ ጠላት አለበት። ነፍጥ ያነሳው ቀየውን ጥሎ ዱር ቤት ያለው አንዱን ጨካኙንና አይምሬውን ጠላቱን ለመመከት፣ ወገኑንና ማንነቱን ለመጠበቅ፣ ከምንም በላይ ደግሞ ፍትሐዊ ስርዓትን ለማስፈን ነው። ዳሩ ግን በአንዱ ጉዳይ ለምን አንድ መሆን ተሳነን የሚለውን ጥያቄ ሳይውል ሳያድር ተግባራዊ እልባት ሊያገኝ ይገባል። በምን ከተባለ አንድ በመሆን። የአማራ ፋኖ ብሔራዊ ኃይል አፋብኃ የአባት አርበኞች ምክር ቤት አባላት ፋኖ በአንድ እዝና ሰንሰለት ባለው መዋቅር እንዲታገል ስንመክርና ስንቆጣ ቆይተናል። ወደፊትም እንቀጥላለን። ይሁን እንጂ በእውነተኞቹ ልጆቻችን መካከል ከገባው ክፉ መንፈስ ባሻገር ለሕዝባችን የማይጠቅም የግልና የቡድን ፍላጎቶች ለአንድነቱ ፈተና ሆኖ ባጅተዋል። ለአብነት ያህል በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ የትግል መስመር እንዲገቡ ከ3 ወራት በላይ ሰፊ ውይይቶች ለማድረግ ችለናል። በዚህም የተሟላና ፍጹም አንድነት ባይፈጠርም ተስፋ ሰጪ ውጤት ተመልክተናል። አምስት ክፍለ ጦሮችና ስድስት ብርጌዶችም የአማራ ፋኖ ብሔራዊ ኃይል አፋብኃን ተቀላቅለዋል። ቀጠናው ላይ ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደሙ ጉዳይ አፋሕድ ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ሲሆን፣ ወደ አንድነቱ ያልገቡት የቀጠናው ኃይሎችም በቁጥር ውስን ከአማራ ፋኖ ህዝባዊ ድርጅት አፋሕድ አንወጣም ያሉት ብቻ ናቸው። ነገር ግን እታች ያለው ሰራዊት ቀጠናውን ብለውም አማራውን ወደ አንድ ማምጣት እንደሚያስፈልግ የተረዳ መሆኑን በየቀኑ ከሚደወሉልን የክፍለ ጦርና የብርጌድ አመራሮች ለመገንዘብ ችለናል። ስለሆነም በወሎ፣ በጎጃም፣ በጎንደርና በሸዋ የምትገኙ ወንድሞቻችን፣ ልጆቻችን አብይ አህመድና ብልጽግና 2 ዓመት አይደለም የግማሽ ቀን እድሜ እንዲኖረው ያደረገው ጉዳይ በአንድ አማራዊ መዋቅር ማበር መተባበር ስለተሳነን ብቻ እንደሆነ ልናሳስባችሁ እንወዳለን። ይህ አንድነት እውን እንዲሆን ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች ለሆነው የግልና የቡድን ፍላጎታችሁ ከአእምሯችሁ አውጥታችሁ ጣሉት። ቆም ብላችሁ አስቡ። የአማራ አንድነት እውን ያልሆነው ስርዓቱ አስርጎ ባስገባቸው ቅጥረኞችና ሳይረዱ በበጎነት የግል ፍላጎታቸው በሚጋልባቸው ልጆቻችን እንደሆነ ይታወቃል። ስለዚህ ለዚህ ሁሉ ማክሰሚያ ፍቱን መድኃኒቱ ራስን ገዝቶ አንድ መሆን ሲቻል ብቻ እንደሆነ እምነታችን ነው። በመጨረሻም በሁሉም ቀጠና ለምትገኙ ውድ ልጆቻችን የሚከተለውን የአንድነት ጥሪ እንደሚከተለው እናቀርባለን። አንደኛ፣ በጎንደር፣ በጎጃም፣ በሸዋና በወሎ የምትገኙ ልጆቻችን ጥቃቅኑን ጉዳይ የግል ፍላጎቱን ሁሉ ትተን የአሸናፊነት መንገድን ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ህዝባችንና በአማራ ሕያው አምላክ ስም እንለምናችኋለን። ሁለተኛም፣ ለህዝባቸው ውድ ህይወታቸውን በሰጡና ከጎናቸው በሞት ባጣናቸው የአማራ ሕያው ሰማዕታት ስም አንድ እንዳትሆኑ አስሮ የያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነት ተመለሱ፣ እኛን አባቶቻችሁንም ስሙ። ሶስተኛም፣ ትላንት በየቀጠናው ከውጭም ከአገር ቤትም ለሰማይ ለምድር የከበዱ የሃይማኖት አባቶችን፣ ምሁራንንና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህንን ጥሪ ሰምታችሁ በአጭር ቀን በየቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን፣ በአረጋዊነታችንም እንረግማችኋለን።
ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ የአባት አርበኞች ምክር ቤት።
ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት የአንድነት ጥሪ በተመለከተ የቀረበውን ጋዜጠኛው አቅርቦልናል። በቀጥታ የምናልፈው ወደ አባት አርበኞች አጠቃላይ በዛሬው ዕለት የሰጣችሁት መግለጫ ይሄ ምን ማለት ነው? ይህንስ እንድትሉ ያስገደዳችሁ እውነቶች ምንድን ናቸው? የሚለውን ለኮማንደር አረጋ አለባቸው የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት ከፍተኛ አመራር ወደ እሳቸው ልስጥና እሳቸው ደግሞ ሌሎቹንም እየጋበዙ ሀሳብና አስተያየት እንዲሰጡ እናደርጋለን። ኮማንደር እንደምን አሉ?
የአማራ ፋኖ ብሔራዊ ኃይል አፋብኃ ምክር ቤት ላይ እንግዲህ በዋናነት የጽሁፍ መግለጫችን እንዳቀረብነው ሁሉ በጠቅላላ በአማራ ሕዝብ ላይ የተደቀነው ጦርነትና መከራና ስቃይን አስመልክቶ የፋኖ ታጋይ ፋኖ አመራሮቻችን አጠቃላይ ወደ አንድ እንዲመጡ ጥሪ አድርገናል። ለአንድ ላለመሆን ደግሞ የተፈጠረብን ችግር ነበረ። በአብዛኛው በጠቅላይ ግዛቱና በአፋብኃ ልዩነት የፈጠሩ ወንድሞቻችን መክረን ዘክረን አብዛኛዎቹ እንደ ጎንደር ዙሪያ 5 ክፍለ ጦርና 5 ብርጌዶች ከአማራ ፋኖ ብሔራዊ ኃይል አፋብኃ የተቀላቀሉ መሆናቸውን በዚያው ሳላመሰግናቸው አላልፍም። በተባበረ ክንድና በተደራጀ ኃይል ጠላትን መጉዳት እንደሚቻል እና መታገል እንደሚቻል፣ ለውጥ ማምጣት እንደሚቻል የተገነዘቡ 5 6 ክፍለ ጦሮችና 5 ብርጌዶች በጎንደር ዙሪያ ላይ ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ተቀላቅለዋል። በዚህ አስከትለን እንዲሁም በጎጃም፣ በወሎ ቤተ አማራ፣ በሸዋ፣ በጎንደር ያሉ ወንድሞቻችን ከጠቅላይ ግዛቱ ወጥተው ወደ አማራ ፋኖ ብሔራዊ ኃይል እንዲቀላቀሉ የጠየቅናቸው ሲሆን አንዳንዴ ግን ከጠቅላይ ግዛቱ መውጣት እንደማይችሉ ቀይ መስመር አድርገው ያላዳመጡን ወንድሞቻችን አሁንም አጠቃላይ የሃይማኖት መሪዎችን የሀገር ሽማግሌዎችን እንዲያግዙን ጥሪ እንዳደረግነው ሁሉ ወንድሞቻችን ጠላታችን በተባበረ ክንድ እንጂ በተነጣጠለ ማሸነፍ እንደማይችል ተገንዝበው ወደ አንድነቱ ወደ አማራ ፋኖ ብሔራዊ ኃይል እንዲቀላቀሉ በንግግርና በውይይት የምንፈተው እንዳለ ሆኖ የሰጠው መግለጫ አዳምጠው ነገም ከነገም ወዲያ ወንድሞቻችን መክረን ማምጣት እንደምንችል እርግጠኞች ነን። እምቢ ካሉ ግን በጽሁፍ እንደተገለጸው ሁሉ የአባትነት እርግማናችንና በሃይማኖት መሪዎችም ቃል እንዲያርፍባቸው እየለመንን እንገኛለን። ስለዚህ እንደ ጎንደር እና አርበኛ ደረጀ በላይንም ለምነናል። ከድርጅታችን ወጥተን አንመጣም በማለት ትንሽ ቀይ መስመር አድርገውብናል። አሁንም ቢሆን እነሱን ለመምከር ሌሎችም ወንድሞቻችን በሀገር ውስጥም በሀገር ውጭም ያላችሁ የሃይማኖት መሪዎችም ሆነ የሀገር ሽማግሌዎች ይህን መከራና ስቃይ ጦርነት በተባበረ ክንድ እንጂ በተነጣጠለ ለጠላት የተጋለጠ መንፈስ ይዘን እንዳንጓዝ በጽሁፍ እንደገለጸ ሁሉ እንድታግዙን ይህን መልእክት በዚሁ አጋጣሚ አስተላልፋለሁ። እንግዲህ የበላይ ጠባቂዎች ምክር ቤት አጠቃላይ የአማራ ፋኖ ብሔራዊ ኃይል አፋብኃ ምክር ቤቶች አጠቃላይ ለ5 ለ6 ወር ሸምግለናል። ያልሸመገልነ ያልደከምነ እንዳልሆነ እንድትገነዘቡልን የአማራ ሕዝብ፣ የኢትዮጵያ ሕዝብ፣ የውጮችም የሀገር ውስጦችም ከ6 ወር ደክመን ለፍተን ግን በ3 ወር ውስጥ ግን 6 ክፍለ ጦሮችና 5 ብርጌዶች ከአማራ ፋኖ ብሔራዊ ኃይል በጎንደር ዙሪያ ላይ እንዲቀላቀሉ አድርገናል። ሌላም በጠቀስናቸው ክፍለ ሀገሮች ሁሉ በዚህ ተመሳሳይ እንድትቀላቀሉ የእግረኛ ጦሩን አመራሮቻችሁን እየመከራችሁ ወደዚህ ግንዛቤ ወደ አንድነት እንድትመጡልን ይህንን መልእክት ነው የማስተላልፈው። በእውነት አንድነት ምን ያህል አቅም እንዳለን፣ አንድነት በተባበረ ክንድ ምን ያህል ጠላትን እንደምናሸንፍ እያወቅን አንዳንድ አብዛኞችን ድሽቃ ይዘው ምረሽ ጠያቂዎች አሉብን። እነ ጸዳሉን አስመልክቶ ትልቅ ዘዋጊ ያልናቸው የምናምንባቸው ከጠቅላይ ግዛቱ ወጥተው ዙረው ወደ ብልጽግና የገቡ መሆናቸውንም ትንሽ አማራን በሚያዋርድ አይነት ምልክቶችን አይተናል። ሌሎችም ቢሆን ከዚህ ተምራችሁ ከድሽቃ ትጥቅ ወደ ምረሽ መግባት ለአማራ ሕዝብ የሚያዋርድ፣ ትናንት ለአማራ ሕዝብ አለን ብለን ዛሬ ደግሞ ምረሽ ጠያቂ የሚሆን አካል ካለ የአማራ ሕዝብ በተለያየ መንገድ የሚጠይቀን መሆኑን ግንዛቤ ፈጥረን ወደ አንድነቱ እንድንቀላቀል ጥሬን አቀርባለሁ። በእውነት አደራ እኛ ለብዙ ጊዜ እስከ 20 ዓመት ድረስ ታግለናል። እስከ ወሎ፣ እስከ ሸዋ፣ እስከ ኬሚሴ፣ እስከ ማይጸብሪ፣ እስከ ሰቆጣ ያልደከምንበት ያልታገልንበት ግንባር የለም። አርበኝነትንም እንደ አባቱ ይዘን ቆይተን ይህ ሁሉ ሚሊዮን ፋኖ እንዲረከብ አድርገናል። የአባትነት ቃላችን እንድታዳምጡ አደራ ወንድሞቻችን፣ ልጆቻችን፣ እውነት እኛም ስናጠፋ አባቶቻችሁ እየመከራችሁ፣ እኛም ስንመክራችሁ እያዳመጣችሁ ተመካክረን የአማራን ሕዝብ ነጻነት እንድናውጅ ከገባው ምጥ እንድናስወጣውና አጠቃላይ ነጻነቱንና ልማቱን እንድናስረክብ ዲሞክራሲውን እንድናስረክብ አደራ አባታዊ ምክሬን ወደፊትም እደክማለሁ፣ አሁንም አደራ እላለሁ። አመሰግናለሁ። ጨርሻለሁ። አርበኛ ሻምበል መሰረት።
አመሰግናለሁ። ሻምበል መሰረት አለሙ እባላለሁ። የአፋብኃ የበላይ ጠባቂ አባቶች ምክር ቤት አባል ነኝ። እንግዲህ እድል ስለተሰጠኝ አመሰግናለሁ። ከኔ በፊት የተናገረው እንግዲህ በጽሁፋችን ዝርዝር ብሎ ተቀምጧል። የተወሰነ ለማብራራት ያህል ካልሆነ በስተቀር በመሰረታዊነት በጽሁፍ መግለጫችን ሰጥተናል። ነገር ግን የተወሰነ እንድናብራራ ያስገደደን ምንድን ነው? አንደኛ አንድነት ኃይል ነው። አንድነት ትልቅነት ነው። ከዚህ መነሻ አድርገን ቅድም ሲገለጽ የነበሩ ልጆቻችን እና ወንድሞቻችን ለበርካታ ወራት ስንቆጣና ወደ አንድነት እንዲመጡ ስንመክርና ስንደክም ነው የቆየ ነው። ስለዚህ ይህ ድካማችን ደግሞ ድካም አይደለም፣ ውጤታማ እየሆነን የመጣ ነው። ፍሬያማ እየሆነን የመጣ ነው። ቅድም ሲገለጽ እንደነበረው ክፍለ ጦሮችና ብርጌዶች ከአፋሕድ ወጥተው ወደ አፋብኃ የመጡ መሆናቸውን ቅድም ተገልጿል። ነገር ግን የክፍለ ጦሮች ዝርዝር መገለጽ ስላለበት እንደሚከተለው የክፍለ ጦሮች ዝርዝር መግለጽ እወዳለሁ። እንግዲህ አንደኛ አርበኞች ክፍለ ጦር የሚባል ሙሉ ጦሩን ይዞ ወደ አፋብኃ ተቀላቅሏል። ከአፋሕድ ወጥቶ ወደ አፋብኃ ተቀላቅሏል። ሁለተኛ ካራማራ ክፍለ ጦር፣ ሶስተኛ ጭና ክፍለ ጦር፣ አራተኛ አባጃሌ ክፍለ ጦር እና ሌሎችም ብርጌዶች ስድስት ብርጌዶች የመጡ መሆናቸውና በተጨማሪ ዋሊያ ክፍለ ጦር እነዚህ ወደ አፋብኃ ተመልሰው የገቡ መሆናቸውና አንድ የሆኑ መሆናቸውን መግለጽ እንፈልጋለን። የቀሩት ቢኖሩ ጽሁፋችን እንደሚገልጸው ጥረታችን ይቀጥላል። አሁንም ቢሆን ጥረታችን በሩ ክፍት ነው። ምክራችን ይቀጥላል። አባትነታችን ይቀጥላል። ስለዚህ ልጆቻችንም አብዛኛዎቻችሁ ልጆቻችን ናቸው። የተወሰነ ከፍ ያሉ ቢኖሩም ነገር ግን አብዛኛው ልጆቻችን ናቸውና አባታችን ምክራችን እንደሚቀጥል ማብራራት እፈልጋለሁ። ነገር ግን እኛ ወደ አንድነቱ ነው እያለ አባታዊ ምክራችን የማይቀበል ካለ ነገ ከነገ ወዲያ እኛ አባት መክሮ መክሮ ለልጁ ምን እንደሚል ሁሉ እኛም ለእነዚህ ልጆቻችን የመጨረሻ ቅድም ሲባል እንደነበረው ጽሁፋችንም በጽሁፋችን እንደገለጽነው እነዚህ ልጆቻችን በተለያየ በሀገር ሽማግሌ፣ በሃይማኖት አባቶችም፣ በተለያዩ ወገኖችም ይዘን የምንመክራቸውና የመጨረሻ ግን እርግማናችን የምናፈስ የመሆናችን የማይቀር መሆኑን እንዲረዱልን ነው። ነገር ግን ከዚህ በፊት ከዚህ በኋላ ማነው ከዚህ በፊት ግን ይህ ከመሆኑ በፊት እነዚህ ልጆቻችን ራሳቸው መክረው የእኛን ሀሳብ ሰምተው ወደ አፋብኃ እንዲመጡና አንድነትን አጠናክረው በአመራር ደረጃ ያለም በአመራር ኃላፊነቱ፣ በተራ ወታደር ያለም በተራ ወታደርነቱ ተቀላቅሎ ትግሉን እንዲያስቀጥል እንፈልጋለን። ይህ ካልሆነ ግን ቀጣይ ምንድን ነው የሚሆነው? የኛ አንድ አለመሆንና የእኛ መበታተን ለጠላት ምቹ ሁኔታ የሚፈጥር መሆኑን አውቃችሁ ወደ አንድነቱ፣ ወደ አባቶች፣ ወደ ምክራቸው ተመልሳችሁ አንድነትን እንድታስቀጥሉ ጥሪዬን አስተላልፋለሁ። ሌላው እኔ ጠበቅ አድርጌ የምናገረው አፋሕድ ላይ ነው። አፋሕድ በመሰረቱ የአማራን ትግል ዳር የማያደርስ ድርጅት መሆኑን ማንኛውም ሰው ይሄን ማወቅ መቻል አለበት። ከዚህ ቀደምም አፋሕድን አውግዘናል። ምክንያቱም አፋሕድ አቅሙ ከሌላ ያለ መሆኑ በግልጽ የብልጽግና አካል መሆኑን ስንዘረዝር የቆየን መሆናችን እንዲታወቅ እንፈልጋለን። ስለዚህ አፋሕድን ይዞ የሚመጣ አካል ግን ተመልሶ እሱም አፋሕድ መሆኑን እንዲያውቅልን እንፈልጋለን። በዚህ ጉዳይ በርካታ ወንድሞቻችን ልጆቻችን እንዲመለሱ ጥረት ስናደርግ የቆየን መሆናችን እና ስማቸውም ቅድም ከኔ በፊት የተናገረው አርበኛ ኮማንደር አረጋ ገልጾታል። ስለዚህ ደግሞ መግለጹም አስፈላጊም ስላልሆነ በዚህ ጉዳይ አሁንም ቢሆን ጥሪያችን ደግመን ደጋግመን እናስተላልፋለን። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። ጨርሻለሁ።
አርበኛ ሸገባጌ እባላለሁ። የአማራ ፋኖ ብሔራዊ ኃይል የአፋብኃ የበላይ ምክር ቤቱ አንዱ አባል ነኝ። ወንድሞቼ እንደገለጹት ሀሳባችን ዝርዝር በጽሁፍ ላይ አስቀምጠናል። የበላይ ጠባቂዎችን ሀሳብ በዝርዝር በጽሁፍ አስቀምጠናል። ነገር ግን የቀሩ የሚባሉት ነገሮች ከወንድሞቼ የቀሩትን አንዳንድ ነገሮች መጥቀስ እፈልጋለሁ። እነሱ እነማን ናቸው? ወንድሞቻችን ከእኛ ጋር የተጋደሉ በሀሳብ ከላይ የተጋደለ ሰዎች ለመሸምገልና ለመቆጣት 3-4 ወር ስንታገር ስንሸመገልንም እንዳባትነት ስንቆጣም ቆይተናል። ይሁን እንጂ እንደተባለው 6 ብርጌድና 5 ክፍለ ጦሮች ወንድሞቻችን ነገሩ ገብቷቸው ጠላትን በጋራ ታግለን አማራን እንደምናድን የገባቸው ወንድሞቻችን ወደኛ መጥተው ተቀላቅለዋል። ሌሎች ያልተቀላቀሉት ደግሞ ለምሳሌ እንደነ ጠዳሉ ያሉ አማራን የማይወክሉ አማራ የማይጠበቅ ዲሽቃና ትላልቅ መሳሪያዎችን ይዘው እኛ መስለው አማራን አስመስለው የቆዩ መሆናቸው ይገለጣል። ይሁን እንጂ ወደ ብልጽግና ነው የገቡት። ይሄ ከአማራ አይጠበቅም። አዝነናል። ሁለተኛው ቅድም ወንድሞቼ እንደገለጹት እንደነ አርበኛ ተሾመና አበባውና እንደነ ደረጀ ያሉ ወንድሞቻችን በእግር የሚመሩት ሰራዊቶችን እንዲያውቁት የአማራ ሕዝብ እንዲያውቀው በግል አስገብተን እንደ አባት መክረን ተቆጥተን አስረድተን ወደ አንድ ቡድንና እየሮጠ ያለ ጠላት ተከትለን 4 ኪሎ መግባት እንችላለን። ጊዜ የሰጠነው የሆነ ስለሆነ ነው የቆየ እስካሁንና ኑ ብለን ምክር ለግሰን ተሰጥተናል። ይሁን እንጂ ከዚህ ግባ የሚል መልስ አልሰጡንም። ከዚህ ግባ የሚባል መልስ አልሰጡንም። አሁንም እንድትመሩ በሚል በሱ ስር የምትመሩ ሰራዊቶች የእኛን ጥቅም የምትጠብቁ የአማራ ሕዝብን
እየመከርንና እንዳልተቀበልን መሆናቸውን እንድታውቁልን እንፈልጋለን። በዛው እኛ አባት ነን፣ መካር ነን፣ የበላይ ጠባቂ ነን። ነገ ለመምከር ቤታችን ክፍት መሆኑን መቀበል የምንችል መሆኑን እናስታውቃለን። ወንድሞቻችን ከሰዎች ጋር እያጣን የአማራ ሕዝብ አንገቱን ቀና እንዲያደርግ፣ ወሰናችን እንዲመለስ፣ ማንነታችን እንዲከበር የምንታገለበትን እንዳይቋጭ ወደኋላ የሚጎትቱን ወንድሞቻችን የአማራ ሕዝብና በታች የምትከተሉት እንድትረዱንና እንዲመለሱልን ስል ጥሪዬን አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። አርበኛ ደጉ ደመላሽ እባላለሁ። የአማራ ፋኖ ብሔራዊ ኃይል አፋ ምክር ቤት። እኔ በአጠቃላይ ወንድሞች አባቶችን ተናግረውታል። ያው የቀረ ቢኖር የምጠቅሰው ምናልባት አራቱን ክፍለ ሀገር ተመልክቶ በጽሁፍ ስለተገለጸ እና ከ5 ወርም በላይ ከዚያ በላይም ነው የደከምነው። ቁጥሩ ባይታወቅም አንድ ለማድረግ እንደ አባት ያልደከምበት ቀን የለም። ይሄ ቀን ባይባልም ብዛት ቁጥር ባለው ቀን ነው ስንደክም የኖርን አንድ ለማድረግ። እንደ አብዛኛውንም የበለጠውንም አንድ አድርገነዋል። ብንደክምም አንድ አድርገናል። የተወሰነ ኃይል ቢቀርም እነዚህ ወንድሞቻችን ደግሞ አሁንም ሳንቦዝን፣ ሳንሰለች፣ ሳንደክም የጠየቅናቸው በቅርብ ቀን እንደ ጎንደር ለምሳሌ ለተሾመን እነ ደረጀ ጠይቀናል። እነሱም ድርጅታችን ያውጥተን አንመጣም ነው ያሉ። ድርጅቱን ደግሞ እኛም በተለይ ጠባቂ ድርጅቱ ደግሞ አያስፈልግም። ወንድሞቻችን የምንፈልጋችሁ ታጋዮች ወንድሞቻችን ምንድን ነው? ከወንድሞቻችሁ ጋር አንድ ሆናችሁ ተዋጉ፣ በአንድ ሁኑልን። አንድ አማራ አንድ ካልሆነ ውጤት ስለሌለው፣ አንድ ካልሆነ ዳር መዝለቅ ስለማንችል አንድነት ለሁሉም ማሰሪያ ነው። አንድ ሁኑልን ብለን ደክመናል። ስንጠይቃቸው ይህን መልስ ነው የመለሱ። አሁንም እኛ ተስፋ አንቆርጥም፣ እንደ አባት ለመጠየቅ ዝግጁ ነን። ነገም ዛሬ በዚህ መሀል ግን በተለይ በተለይ ከውጭ ያሉት አማራን የሚደግፉ አማራን የሚሉት ሁሉም የእኛን ይህን ከሁለት የሆኑትን አንድ ለማድረግ እኛ ስንደክም አንዳንዶቹ ያኛውን ይደግፋል፣ የኛውን ይደግፋል። እነዚህ አንድ የማያደርጉልን ሰዎች ቢመከሩልን፣ በተለይ ውጭ ያሉት አማራንም ካሉ ሁሉንም እንደ አማራ ማየት፣ ሁሉንም አንድ አድርገው መምራት፣ ሁሉንም አንድ አድርገው መሳደብ ላይ ያለባቸው እንጂ እኛ ከመሬት ላይ ያለ ነው የምናውቀው ተቀምጠን እነሱ ከውጭ ነው ሳያውቁ ሌላ የመገነጣጠል ስራ ባይሰሩ፣ እውነቴን ነው ስለ እግዚአብሔር ብለው እነሱ አንድ ለማድረግ ሁሉንም አንድ ለማድረግ ቢደክሙልን እንደኛ። እነዚህ ወንድሞቻችን እኛ ከእኛ በላይ የሚያውቅ የለም። እኛ እንወዳቸዋለን። አንድ እንዲሆኑልን ነው የምንፈልግ። ግን ወደዚያኛው ወደዚህኛው የማይሉ ሰዎች አሉ። እነዚህ አሁን ጀምረው ይሄንን የመገንጠልና ሌላ ታሪክ የሚሰሩ ሰዎች አሁን ጀምረው እንዲያቆሙልን በግሌ ጥሪዬን አስተላልፋለሁ። እኛ አሁንም ሌሎቹ አራቱም ክፍለ ሀገር በዚህ በአንድነት ውስጥ ሁሉም አንድ ፋኖ ሆኖ እንዲሄድ ነው የምንፈልገው። ጥሪያችንን እናስተላልፈው እንደ አባት አራቱም ክፍለ ሀገር አንድ የማይሆነውን እንዲያወግዝልን እንፈልጋለን። አንድነት የማይፈልግ አካል ካለ አራቱም ክፍለ ሀገር ሁሉም ይህንን አማራ ነኝ የሚል በሙሉ እንዲያወግዝልን፣ ይህን ነገር ሁሉም ከታች እስከ ክፍለ ጦር፣ እስከ ብርጌድ፣ እስከ ሻለቃ ጀምሮ እኛ ድካማችን እየገለጽን ነው። አልቦዘንም። አንድ ለማድረግ ሁሉንም እየጣርን ነው። አንድ የማይሆኑ ሰዎች ግን ብርጌዶች ምናልባት እስከ ክፍለ ጦር ድረስ አንድ አድርግልን የሚባል ነገር አለ። ይህንን ድካማችን ደግሞ ብርጌድን ክፍለ ጦርም ሌላው አማራ ነኝ የሚለው የእኛን ድካም ተረድቶ እኛን አግዞ አንድነት የማይፈልጉትን ሰዎች እንዲመክርልን፣ እንዲቆጣልን ጥሪያችን እናስተላልፋለን።
ከኛ በላይ ድካምም የደከመም ስለሌለ እንደ አባት ብዙ ደክመናል። እውነቴን ነው እና በዚህ ልክ እኛ ጥሪያችን እናስተላልፋለን። ነገም ዛሬም አንወዝንም። ወንድሞቻችን አንድ ለማድረግ ደግሞ ሰለቸን ደከመን ሳንል ምናልባት አባታችን አርበኛ መሳፍንት ሰሞኑን ያው ለሱባኤ ለለየን እንጂ ሁላችንም ለአርበኛ ሰፈር ስንደክም ነው የኖርነው። የቦዘነው ነገር የለንም። ለአንድነት ሁሉም ጥሪያችን ተላልፎ ተሰምቶ ለዚህ ዝግጁ እንዲሆንልን ጥሪ ያስተላልፋለሁ። ጨርሻለሁ። አመሰግናለሁ።
እባላለሁን ሻምበል ገብሩ ልጅ ይባላለሁ። የአርበኞች የአማራ ፋኖ ብሔራዊ ኃይል አፋብኃ የበላይ ጠባቂ አመራር ኮሚቴ ነኝ፣ አባል ነኝ። እኔ አሁን የማቀርበው ሀሳብ ምንድን ነው? አጠቃላይ ጓደኞች በስፋት ሲዘረዝሩ ነበረ። የተወሰነ ለማለት ካልሆነ በስተቀር ሁላቸው ዘርዝረውታል። የተወሰነች ለማለት ፈልጌ ነው። እና አሁን ምንድነው መሰላችሁ፣ አሁን በጣም ከፍተኛ የሆነ ድካም ስደክም የቆየ ነው። ቅድም ሲገለጽ እንደነበረው ይሄ ኃይል የአማራ ፋኖ ብሔራዊ ኃይል በርከት ያሉ ስራዎች ሲሰራ ቆይቷል። በርከት ያሉ ውጤት ማምጥቷል። በዚህ መሀል ግን ያጋጠሙን ችግሮች ለመፍታት ከሁለት መሆን ትግላችን ወደኋላ ሊመልሰው የሚችል አካል ስለሆነ በዚህ ጉዳይ ላይ ስንመክር ስንቆም ቆይተናል። አሁንም እኛ ምንድነው ወደ አማራ ፋኖ ብሔራዊ ኃይል እንዲካተቱና እንዲገቡልና ትግላችን በአንድ እንዲታገል ጥሪያችን ነው እያቀረብን ያለን። ጽሁፉን በዚህ መሰረት ነው የቀረበው እና ይሄ ለማለት ፈልጌ ነው። አብዛኛው ስለተገለጸ እኔ ማስተላልፈው መልዕክት ምንድን ነው? አንደኛ በውጭ በሀገር ውስጥ ያሉ ሰዎች በዛ አካባቢ እገዛ እንዲያደርጉልንና ወደ ጎን ወደ ወጣ ገባ የሚሉ ሰዎችም እንዲመክሩልን፣ ለምሳሌ አርበኛ ደረጀ በላይ፣ አርበኛ ተሾመ አበባው፣ ሌሎችም አሉ። በእነሱ በኩል ነው ድርጅታችን ትተን አንመጣም፣ ይህ ድርጅት ይዘን ነው የምንቀጥል በሚል ምክንያት ችግር እየፈጠሩብን ያለ እነሱ ናቸውና እነሱም እንዲመክሩልንና እኛም ቀጣይ እነሱ እንዲሆን እየመከርን ወደ አንድ ለማምጣት ጥረት እናደርጋለን። ጥረታችን ማቋርጥ መሆኑን፣ ሌላም እኛ የምንፈልገው የሁሉም የአማራ ብሔራዊ ኃይል ከላይ እስከታች ያሉ አመራር እስከታች ያሉ አባላትን የደከመ የሆነና አንድነቱ ጠቃሚነት ያለውና ጠቃሚነታችን የጋራ ታግለን ውጤታማ እንደምናደርግ ሁላችን መታገል እንዳለብን መምከር እንዳለብን መልዕክት ለማስተላለፍ ነው። ሌላ ግን ጋዜጠኞች ነው የምንጠይቅ ነው። ጋዜጠኞች ውጭ ሀገር ያሉ ጋዜጠኞች በአንድ ላይ የገቡ የመከሩ ጋዜጠኞች ጋር ነው። ምክንያቱም አንድ ማለት ነው ለአማራ ሕዝብ ያልታሰቡ ግራ ቀኞቹ የሚስማሙበት መንገድ ነው ማመቻቸት ያለባቸው እንጂ አንዱን መዘንጠል አንዱ እዛ ነው ላይ እና ታች ጋዜጠኞች እጃቸው ቢሰወቱ አፋቸው ቢሰወቱ አቀርባለሁ። በእኔ በኩል አብዛኛው ብዛት ስለተገለጸ ጨርሻለሁ።
ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት አጠቃላይ በዛሬው ዕለት ያሉትን ሀሳቦችና አስተያየቶች፣ መግለጫዎችን እንዲሁም ደግሞ ማብራሪያዎችን ተቀብለናል። ስለሰጣችሁ ማብራሪያ ስለሰጣችሁን ሀሳብ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ አክባሪ ይስጥልን። አድማጮቻችንም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን።